ሕራይ፣ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ናይ ሎሚ ዜናና ዝኸውን መጀመርያ ዜና ልምዓት። ዜና ልምዓት፣ ኣብ ኤርትራ ካብ ኣስመራ ናብ ከረን ዝኸይድ ጽርግያ ገፊሑ ብጽቡቕ እንዳተሰርሐ እዩ ዘሎ። እዚ እውን ካብ ናብ ዝመላለሳ መካይን ጽቡቕ ከም ድላየን ክኸዳ ዝገብረን ስለ ዝኾነ፣ ነቲ ሸቐጥ ይኹን ነቲ ካልእ ኩሉ ጽቡቕ ገይሩ ከመላለስ እንዳተገበረ እንዳተሰርሐ እዩ። መንግስቲ ኤርትራ ሕጂ ኣብ ልምዓት እዩ ዘሎ። እቲ ካልኣይ ዜና፣ ቱርኪ ንኢትዮጵያ ኩሉ ሓገዛት ከም ትሕግዝ ኣፍሊጣ ኣላ። እዚ እውን ጽቡቕ ዜና፣ ንኣሜሪካ ጽቡቕ መልእኽቲ እዩ። እቲ ሳልሳይ ሙሉእ ንሙሉእ ሕራይ ኔትወርክ ኣሸጊራትኒ እያ። ሙሉእ ሙሉእ ተደምሲሶም ኣለዉ። እዞም ሰባት እዚኣቶም እዮም። ክልቲኦም፣ እዚኦም ክልቲኦም እዮም። ክቡራት ተኸታተልቲ፣ እቲ ኣብቲ ሬስኦም ዝተረኸበ መታወቂያ እዩ እዚ። እቲ ካልእ ሓንቲ ናይ ግብረ ሽበራዊ ወያነ ሰላሊት ጽልልቲ መሲላ እንዳሰለለት መርሳ ዝበሃል ኣብ ወሎ ሎሚ ተታሒዛ እያ። ተታሒዛ እያ። ግብረ ሽበራዊ ወያነ ብኩሉ መዳይ ዝኸዶ እንዳተፈትሐ እንዳተተሓዘ፣ እዞም ደገፍቱ ኩሎም ሕጂ ኣብ ትሕቲ ቀይዲ እንዳኣተው እዮም። ምክንያቱም ኣብ ዝኾነ ክልል ሓደ ነገር ክገብሩ እቲ ህዝቢ እዩ እንዳጠቆመ ዘትሕዞም ዘሎ። ካልእ ሓድሽ ዜና ድማ ጉጅለ ሽበራዊ ወያነ ናይ ቅማንት ዝበሃሉን በዚ ቤኒሻንጉል ተቃወምቲ እዮም ዝበሃሉ፣ በጃኻትኩም ሓግዙና፣ በጃኻትኩም እንዳበሉ እንዳለመኑ እዮም። ግን ዝሰምዖም የለን፣ ዝሰምዖም የለን። ዳርጋ ተስፍኦም ምቑራፅ እዩ። ትማሊ ሰሚዕኩም እንተ ደኣ ኮይንኩም ብቪኦኤ ጻድቃን ዝዛረቦ ዝነበረ ሃጠው ቀጠው እዩ። ንሕና እዚ ውግእ ዝጀመርናዮ ናብ ንኢትዮጵያ ጸቕጢ ንምግባር እዩ፣ ወይ ብዓሰብ ወይ ድማ ብሱዳን መስመር ክንከፍት ኢና እዩ ዝብል። ብዓሰብ እውን ብጅቡቲ ማለት እዩ። ብጅቡቲ እውን ብሱዳንን ኣይክፈትን እዩ። መንግስቲ በዚ ኣይዘራረብን እዩ። ምክንያቱም ኣፅዋር እንዳኣተዉ መሊሶም ክወግኡ እንተ ደኣ ኮይኑ ካልእ እዩ እዚ። ብጀክኦም ሻጥር የለን። ወያነ ኻላስ እታ ርእሶም ርእሲ ደርሆ እያ። ርእሲ ደርሆ እያ። ንሕና ክንወግኣኩም ቦታ ክፈቱልና እሞ ጣይት ነእቱ፣ ክላሽን ነእቱ፣ ዳሕራይ ክንወግኣኩም ኢና ዝብል እዩ። ዋላ ኣነ ዝገርመኒ እዞም ወያነ ሃላያት እዮም፣ ሃላያት እዮም። ስለምንታይ ሃላያት ትብሉኒ? በዚ ሕጂ ሒዞሞ ዘለዉ ኣፅዋር ካብቲ መጀመርያ ሒዞሞ ዘለዉ ኣፅዋር 100 ዕፅፊ እዩ ዝበልፅ። 100 ዕፅፊ። እዚ ኩሉ ኣፅዋር ሒዞም ዘይከኣሉስ ሕጂ ዋላ ድላዮም እንተእተውስ ወያነ ዋጋ ዘይብላ ውድብቲ እያ። ምክንያቱም እቲ ዝሰልጠነ፣ እቲ ዝበርትዐ 3 ዓመት ዘምሃርዎ ሰራዊት ሙሉእ ንሙሉእ እዩ ተደምሲሱ። ሙሉእ ሙሉእ የለን። እቲ ናይ መጀመርያ ዝነበረ ሰራዊት ብሙሉእ እዩ ዘየለ። ሕጂ ናይ 3 መዓልቲ፣ ናይ 4 መዓልቲ፣ ናይ ሰሙን ዝሰልጠኑ ንኣሽቱ ቆልዑት እዮም ዘለዉ። ነዚኦም ሒዙ ሕጂ ክዋጋእ እየ፣ ከምዚ ክገብር እየ፣ ከምዚ ክገብር እየ እንዳበለ ሃተፍተፍተፍተፍ ዝብል ዘሎ፣ እዚ ፈጺሙ ዘይከውን እዩ። ዘይከውን እዩ። ሕጂ ንክቡራት ተኸታተልቲ ኢትዮጵያውያን ቀጺለ በኣምሓርኛ ከተሓላልፈው። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ በመጀመሪያ ደረጃ የልማት ዜና በኤርትራ በኩል ስላለን እሱን እንናገርና ቀጥለን ወደ ኢትዮጵያ ነው። የመጀመሪያ ከአስመራ ወደ ከረን የሚወስደው መንገድ እየሰፋ በጣም በጥራት እየተሰራ መሆኑን የኤርትራ ሚዲያዎች ዘግበዋል። በሌላው ቱርክ ለኢትዮጵያ አስፈላጊውን እንደምታግዝ ቃል ገብታለች። ሶስተኛ የትግራይ ክልል የጸጥታ ቢሮ ኃላፊ አቶ አርአዶም ልሳን እና ኮሎኔል ጸጋይ ገብረ መድህን የተባሉ በአፋር ክልል ጦርነት ጊዜ ሙሉ ለሙሉ ከያዙት ሰራዊት ጋር ተደምስሰዋል። ይሄ በጣም ደስ የሚል ዜና ነው። አንድ ደግሞ አብጃለሁ እያለች ስትሰልል የነበረች በመርሳ ወጣቶች እና ገበሬዎች ትብብር ተይዛለች። እንደ እብድ መስላ እየሰለለች ህዝብን እያሸበረች ያለች አንድ አብጃለሁ እያለች፣ ይሄ ድሮ የተበላበት እርድና ነው። እንደዚህ አይነት እርድና አሁን አይሰራም። ድሮ ተበልቶበታል። ልዋጭ ልዋጭ እያልክ ምናምን እያልክ ስለላ ነበረ። ይሄ የተበላበት ነው። በሌላው ሰምታችሁት ከሆነ ጻድቃን እኛ ይሄን ጦርነት አሁን የጀመርነው ኢትዮጵያን ለመጫንና ወይ በጅቡቲ ወይ በሱዳን በር እንዲከፍቱልን ነው። እኔ የሚገርመኝ ወያኔዎች ጭንቅላታቸው የድሮ ጭንቅላት ነው ወይስ የሰው ጭንቅላት? እንደው የሰው ጭንቅላት ከተሸከሙ እንደዚህ አይነት ጥያቄ እንዴት ሆኖ ነው የሚሆነው? ሲጀምር እናንተ በሱዳን መሳሪያ ወይ በጅቡቲ መሳሪያ አስገቡ፣ ከዛ ተመለሳችሁ ተደራጅታችሁ እንደገና ውጉን፣ እንደገና ሌላ መስዋዕትነት ይከፈል ነው የሚሉት። እንደገና ልክ እንደ ጀግና እንደገና ደግሞ ይናገራል፣ አያፍርም። እንደ ጀግና ያን ሁሉ ጦር መሳሪያ ተሸክሞ ያልቻለው የመከላከያን ሰራዊት አሁን በዚህ በማይረባ መሳሪያና ህፃናትን ልዋጋ የሚለው። በፊት እኮ 3 ዓመት የሰለጠነ ሙሉ ብቃት አለው ብሎ የተማመነበት ሰራዊት እኮ 100% ነው የተደመሰሰው። 100%። እነሱ ሲያልቁበት ነው ህፃናቶችን የ10 እና የ9 ዓመት እያመጣ የሚያዋጋው ያለው ወያኔ አሁን እና አሮጊት እርጉዞች እያዋጋ ያለው። እንዴት ነው ወያኔ አሁን የኢትዮጵያን ህዝብ አሸንፋለሁ እያለ የሚፎክረው? እኔ በጣም አልገባኝም። እንዴ እነዚህ ሰዎች የአማኑኤል ገብተው በትክክል መመርመር ያለባቸው ሰዎች ናቸው። በቃ ተስፋቸውን ቆርጠው የትግራይን ህዝብ አብረን እንጥፋ ብለው በአቋም ደረጃ የያዙ ይመስለኛል። እኔ የትግራይን እኛ ዶሮ ምን አለች መሰላችሁ? ካልበላሁት ጭሬ ልድፈው አለች። እነሱም ይህንን ነው እያደረጉ ያሉት። እኛ ካልበላን፣ ኢትዮጵያን ካልዘረፈን የትግራይ ህዝብ አብረን ነው ይዘው ነው እንሄዳለን የሚል አቋም ይዘው ነው እየተንቀሳቀሱ ያሉት። ይሄ ደግሞ የትግራይ ህዝብ እንዲገባው ያስፈልጋል። እነዛ ውጭ ያሉ እብዶች ተዋቸው። እነሱ down down፣ እነ down down ተዋቸው። እነሱ የትም አይደርሱም፣ ምንም አያመጡም፣ ምንም አያደርጉም። እዛው ዝም ብሎ ይጩሁ። ምክንያቱም የሚያገኙት ጥቅም ስለቀረባቸው አሳብዷቸዋል። ስላበዱ ነው አሁን እንደዚህ እየጮሁ አረው የሚሉትና እኛ የእነሱን ጩኸት ሳይሆን፣ የእነሱን ውሸት ሳይሆን መሬት ላይ ያለን እውነት እንከተል። ሁለተኛ ይሄ የመከላከያ ስራ ነው። መከላከያ ሲፈልግ አንድ ከተማ ይለቃል፣ ከዛ ደግሞ መልሶ ይይዛል። ምክንያቱም እያጠራህ እየደመሰስክ ትለቃለህ፣ ከዛ በኋላ ከበህ ደግሞ ትደመስሳለህ። እንደ ወያኔ የሁለተኛ ዓለም ጦርነት ጊዜ የተጠቀሙበትን የሰው ብዛት እያደረግ መሳሪያ መቀማት የሚለውን ነው ወያኔ እየተጠቀመበት ያለ። የዛሬ 100 200 ዓመት በፊት የነበረው ጦርነት ነው። ይሄ ጦርነት ከምድረ ገጽ ጠፍቷል። ወያኔ ግን ሌላ የጦርነት ሳይንስ ስለሚያውቅ፣ የጦርነት ታክቲክ ስለማያውቅ አሁንም በዛው የጦርነት ጭቃ ውስጥ ነው ያለው። ስለዚህ እንደዚህ አይነት የጦርነት ጭቃ ውስጥ ደግሞ ቀስ እያልክ ነው በትንሽ ኃይል ታጠፋ ትደመስስና ትወጣለህ። ከዛ በኋላ ከህዝብ ጋር ተባብረህ ቆርጠህ አሩን ታበለዋለህ። ወያኔ አማራን ህዝብ አደመስሳለሁ፣ አጠፋለሁ፣ በቀላለሁ እያለ አማራ መሬት ገብቶ በሰላም ይወጣል ማለት ዘበት ነው። ምክንያቱም ህዝቡ አይፈልገውም። ስለማይፈልገው ህዝቡ ደግሞ ከመከላከያ ጎን ነው የሚሆነው ሁልጊዜ። ስለዚህ የወያኔ የጦርነት ታክቲክ የ200 ዓመት በፊት የነበረ ያረጀ ያፈጀ የጦርነት ስልት ነው ያላቸው። ይህንን የጦርነት ስልት ይዘው ነው እንግዲህ አሁን እንዋጋለን የሚሉት። በሌላ በኩል የኢትዮጵያ መከላከያ ሰራዊት በቂ ኃይልና በቂ ትጥቅ፣ በቂ መሳሪያ አለው። ከሚገለገልባቸው መሳሪያዎቹ በጣም ጥቂቱን ነው እየተገለገለ ያለው። ምክንያቱም ለእነሱ ብዙ ኃይል አያስፈልግም። የሚያስፈልገው መቼ ነው? ሁሉ ነገር ተጠናቆ ወደ መቀሌ ግባ ሲባል ነው።
ወደ መቀሌ ግባ ሲባል ሁሉንም ድሮኑንም ምኑንም ከባድ መሳሪያውንም ምኑንም ይጠቀማል። በኤርትራ በኩል ወያኔ የሚያውቃል። ሻዕቢያ መጣባችሁ ሲባሉ ይበረግጋሉ። ወያኔ ፈጣሪን አይፈራም፣ ሰይጣንን አይፈራም። ሻዕቢያን ግን እንደ ጉድ ነው የሚፈራ ስለሚያውቃቸው። አይቀጡ ቅጣት ነው የሚቀጡትና በዛ በኩል ችግር የለም። በዛ በኩል እነሱ ግቡ ብቻ ከተባሉ 15 ደቂቃ መቀሌ ይገባሉ። 15 መከላከያ ሰራዊት ደግሞ በዚህ 15 ደቂቃ ነው ሁሉ 30 ደቂቃ ውስጥ ጦርነቱ ያከትማል። ወያኔ በ10,000 ሩጫ አንደኞች ናቸው፣ በውሸት አንደኞች ናቸው። አይታችኋል። የባለፈው ጦርነት ያ ሁሉ መሳሪያ ይዘው በአንድ ቀን ያለቀው ጦርነቱ። 15 ቀን የሚባለው እያሯሯጡ መቀሌ የከተቱበት ቀን ነው። በእግር እንግዲህ አስቡት፣ 700 ምናምን ኪሎ ሜትር በእግር በ15 ቀን እየሮጥክ መግባት በጣም ከባድ ነው። ጦርነቷ የተደረገችው አንድ ቀን ነች። እሷም ሁመራ ላይ ነው። ሁመራ ላይ የአማራ ልዩ ኃይልና የኤርትራ ሰራዊት በመሆን ሁመራን ቀጥቅጠው ቀጥቅጠው በጣም አስደናቂ ትምህርት አስተምረው እስከ ሽሬ ያባረሯቸው። ከሽሬ በኋላ በቃ ወያኔ የሩጫ ነው። አንድ ቀን ቆሞ እንኳን አንድ ሰዓት የተዋጋበት ጊዜ የለም። ምክንያቱም እንዳልኳቸው ነው፣ 700 ኪሎ ሜትር ነው። ይህ 700 ኪሎ ሜትር በሩጫ በ15 ቀን አይገባም። ግን ይኸው የመከላከያ ሰራዊትና የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የኤርትራ ሰራዊት በ15 ቀን እያሯሯጠ ተንቤን በረሃ ውስጥ ነው የከተታቸው። ስለዚህ የወያኔ የጦርነት ታክቲክ ዜሮ ነው፣ ዜሮ ነው። ዝም ብላችሁ እነሱ ያወሩትን እያወራን እንደዚህ ነው ጭንቀት ውስጥ መግባት የለብንም። ምክንያቱም አሁን እየተሰራ ያለው ታክቲክ ለመከላከያ እንተወው። መከላከያ እኔ አሁን በዚህ መናገር አልፈልግም። ምክንያቱም የመከላከያ አንዳንድ ሚስጥሮችን ማውጣት እና ለወያኔ መዘርገፍ ስለሚሆን አልናገርም። ግን መከላከያ ሰራዊት የሚሰራውን የሚያውቅ ነው። እንዴት አድርጎ ወያኔን አዳክሞ ጥይቷን አስጨርሶ ሰራዊቷን ቀስ እያለ እየበረገደ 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 የሚሄድበት ታክቲክ ነው ይዞ የሄደው። ስለዚህ ይህንን ታክቲክ መቀጠል አለባቸው። ልክ ሁሉ ዝግጅቱ ሲያልቅ በጠቅላይ ሚኒስትር ትዕዛዝ ሲሰጥ የዛን ጊዜ የምታዩት ነው። የመጀመሪያው ጦርነት ይህ ሁሉ መሳሪያ ይዘው ያልቻሉት አሁን በማይረባ መሳሪያና በህፃናት የዛን ጊዜ በአንድ ቀን ያለቀው ጦርነት አሁን በ15 ደቂቃ የማያልቅበት ምክንያት የለም። 15 ደቂቃ ተዋቸው። እነዚህ የጃጁ ሽማግሌዎች የሚናገሩትን ወሬ ተዋቸው። ያ ጌታቸው እየሰከረ ሀሽሽ እየወሰደ የሚናገረው ነገር ተዉት። እሱ ከቁብ አትቁጠሩት። ዋናው ዓላማ ዋናው ስራ ሲጀመር 15 ደቂቃ ወያኔ እየሮጠች ነው የምትገባው። የለም አሁን ትግራይ ውስጥ ሲገባ የትግራይ ህዝብ ከነዚህ ሌቦች፣ ከነዚህ አጭበርባሪዎች፣ ከነዚህ ገዳዮች ተገላገልኩ ነው የሚለው ስላየ። ምክንያቱም ይሄ የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት፣ የአማራ ልዩ ኃይል ከዛ መውጣት የትግራይ ህዝብ ወያኔ ማን እንደሆነ ያወቀበት ነው። አሁን ሲገባ የትግራይ ህዝብ ራሱ እስተመስገን መጣችሁልን ብሎ የሚያከብራቸውና የሚተባበራቸው ሰዓት አሁን ነው ስላወቃቸው። 40 እናቶች እኮ ነው የተረሸኑት። 40 እናቶች ልጆቻችሁን ለምን አልሰጣችሁንም ተብለው እኮ ነው የተረሸኑት ትግራይ ውስጥ። አንድ እናት ራሳቸውን፣ ወይዘሮ ግዳይ የሚባሉ ራሳቸውን አንቀዋል። ሶስቱም ልጆቻቸውን ተገለው። ስንት ጉድ አለ እዛ። ስለዚህ የተከበራችሁ ወንድም እህቶች፣ ይሄ የወያኔ ውሸታሞች የሚያወሩትን ወሬ ተዉት። ጎንደር ሙሉ ለሙሉ ተቆጣጠርን ይበሉ፣ ዝም በሏቸው ይቆጣጠሩት። እዛ ውስጥ ገብተው ግን ምን እንደሚሆኑ ማወቅ አለባችሁ። እዛ ውስጥ ገብተው ምን እንደሚደረጉ ማወቅ አለባችሁ። ስለያዙትና ስለመጡ አይደለም።
እዛ ውስጥ የሚሰራ ወታደራዊ ታክቲክ አለ። እምሽክ ነው የሚያደርጓቸው። 10,000 ገብቶ ልክ እንደ ኤርትራ ባድመ ተንቀልቅለው የሄዱ 10,000 አደረጋቸው። 5,000 ተማረኩ። በአንድ ሰዓት በማትሞላ ሰዓት ውስጥ 15,000 ከጥቅም ውጭ ነው የሆኑት። በየግንባሩ በአፋር ክልል ወደ 100 ምናምን ሺህ ነው፣ ወደ 150 እስከ 200,000 የሚገመት ሰራዊት ነው የተበላው። በተሳቢ ይዞ ይመጣል። ከነ ተሳቢ ሳይወርዱ ተይዘው ይሄዳሉ፣ እጅ ይሰጣሉ። በተሳቢ ይዘው ይመጣሉ። በሲኖትራክ ሬሳቸው ተጭኖ ይሄዳል። ስለዚህ እንደዚህ አይነት ጦርነት ታክቲክ ይፈልጋል። ዝም ብሎ አይደለም። እነሱ ሲያብዱ አብሮ መከላከያ ማበድ የለበትም። ሰከን ይላል። ሰከን ብሎ የሚፈለገውን ነገር ያደርጋል። ለሚሰራው ስራዎች በሙሉ ከመከላከያ ሁለተኛ የወያኔ ሌቦች፣ ፕሮፓጋንዲስቶች፣ አጭበርባሪዎች፣ ከሃዲዎች ሰዎች የሚለጥፉትን እየተቀባበልን አንለጥፍ አንለጥፍ። ለምን? እኛ ለእነሱ ፕሮፓጋንዳ እየሰራንላቸው ነው። ሁለተኛ ቦታውን እንኳን ቢይዙት የተለቀቀበት ምክንያት አለው። ቦታው ጠቃሚ ነው፣ መስዋዕትነት መከፈል ያስፈልገዋል ወይስ ቤት መቆረጥ ያለበት ቦታ ነው? የተወሰነውን ሰራዊት ደምስሰህ የተወሰነው ውስጥ አስገብተህ ይዘህ ዝም ብለህ አፍንኸው እኮ ቁጭ ብትል በረሃብ ነው የሚሞተው። እነሱ ስለጨነቃቸው ይኸው ልክ አንድ ድመት አንድ ክፍል ውስጥ እስኪ ዝጓት፣ ስትከፍቷት ነብር ነው የምትሆነው። ለምን? ስለሚጨንቃት። አሁን የወያኔ ባለስልጣናት ጨንቋቸዋል። ስለተጨነቁ እዚህ እዛ እዚህ እዛ እዚህም እዛም ይሄዳሉ። ወያኔና አንበጣ አንድ ናቸው። አንበጣ ሆ ብሎ ይመጣል። አይታችሁ ከሆነ በትንሽ መድኃኒት ርጭት ስታደርግ in millions ነው የሚሞቱት። እንዳመጣጣቸው ስታያቸው በቃ ምንም እንትን ልክ ወያኔም እንደዛ ነው። እንዳንበጣ ሆ ብሎ ይመጣል። እጭድ ታደርገዋለህ። ትርቅና ደግሞ ግባ ትለዋለህ። እዛ ገብቶ ደግሞ ጥር አድርገህ ደግሞ እጭድ ታደርጋለህ። እንደዚህ ነው። እንደዚህ እያደረክ ነው ውጊያው መሄድ ያለበት እንጂ እነሱ እንደመጡት አንተ መሄድ ብዙ ሰው ነው የሚሞተው። ብዙ በአንተ በኩል ለምን አንድ ሰው ይሞታል? ለምን? አንተ እኮ ተከላካይ ነህ፣ እነሱ አጥቂ ናቸው። ስለዚህ አንተ ሲመጡብህ ሰከን ብለህ ጣጣ አድርገህ መቀየር ያለብህና ማስቀመጥ ያለብህን ስለምታውቅ አንዱ ይወጣል፣ አንዱ በሌላ በኩል ይቀመጣል። ከዛ ከኋላ ከጎን ከፊት ደግሞ ይመታሉ። መግቢያ የላቸውም። ልክ እንደዚህ ከያዝካቸው ወዴት ይሄዳሉ? እንደዚህ ከተያዙ ማምለጫቸው አንድ ቦታ ነች። ከዛ በዛች እየጠበክ ብቻ መጨርገድ ነው። የወያኔ ታክቲክ እንዳልኳችሁ ነው። 200 ዓመት በፊት የነበረ ጦርነት ነው። እነ ጻድቃን የሚያውቁት ጦርነት ግፋ በለው፣ ሂድ በለው፣ ግፋ በለው ብቻ ነው። ባድመ ላይ የተደረገው ማለት ነው። ውጤት አላመጣም፣ እዛ ታይቷል። ስለዚህ አሁንም ያንኑ ነው የደገሙት ወያኔዎች፣ ያንኑ ነው የሚደግሙት። ምክንያቱም የሚያውቁት ጦርነት የለም እነሱ። ጦርነትማ ተዋግቶ እኮ አልቋል። ጦርነቱ እኮ አልቋል። ትግራይ ውስጥ ጦርነቱ አልቋል። መደምሰስ ያለበት ሰራዊት ተደምስሷል። መደምሰስ ያለበት መሳሪያ ተደምስሷል። በክላሽና ቆመ ጠብቀኝ ነው እየተዋጉ ያሉት። አንዳንድ ታንኮች በየቦታው ደብቋቸው የነበሩ ታንኮችን አውጥተው አሁን እየተጠቀሙባቸው ነው ያሉት። እነሱም እየተማረኩ ነው። የአፋር ክልል ወደ አራትና አምስት ማርኳል። ስለዚህ ወያኔ አሁን ጨንቋት ነው እንደዚህ የምትዘባርቀው። ጨንቋት፣ በጣም ተጨንቃ ነው እንደዚህ የምትዘባርቀው። አንድ ሰው ሲጨንቀው የባጥ የቋጡን ነው የሚለፈልፈው። ለዛ ነው አሁን ወያኔ ጌታቸው ይመጣል። አሁን ጌታቸው ምንም interview እንዳያደርግ ተከልክሏል። ለምን? እየሰከረ እየመጣ ዝም ብሎ ነው የሚዝተው። አማራን ሂሳብ እናወራርዳለን፣ ኤርትራን ሂሳብ እናወራርዳለን ይላል። እና እሱ ማነው ወንድ ከሆነ ለምን አያወራርድም? ጉድጓድ ውስጥ ተደብቆ እየተሽለኮለከ የ10 ዓመትና የ9 ዓመት ልጅ ከሚያስገድል ወንድ ከሆነ እሱ ራሱ ያወራርድ መጥቶ። አሁን ይሄ ምላሱ ስለረዘመ እኛን ከህዝብ ጋር እያጣላን ስለሆነ እሱ እንዳይሰጥ ተብሎ ነው አሁን እነ ጻድቃን እነ ደብረ ጽዮን ምናምን እየመጡ የሚናገሩት። እሱን ከዚህ በኋላ ምንሰማውም አይመስለኝም። ከዛ ቀስ ብለው ይረሽኑታል። ጌታቸው አሁን ጥያቄ ምልክት ላይ ነው ያለው። ጌታቸው አሁን ጥያቄ ምልክት ነው ያለው። ጌታቸው 100% እንደሚረሸን እንዳትጠራጠሩ።
እንዲያውም 1 ሚሊዮን ከመቶ ጌታቸው እንደሚረሽኑት አልጠራጠርም። ጌታቸው ፖለቲከኛ ለማለት ቀርቶ የአንድ የትንጥዬ መንደር ኃላፊ ሊሆን የማይችል ነው። ምክንያቱም ከትልቅ ብሔር ኢትዮጵያ ውስጥ ካሉት አማራና ኦሮሞ ናቸው ትልልቆቹ ትልልቆቹ። እነዚህም ብሔር የሚያስቀይም ንግግር የሚናገር ፖለቲከኛ ለእኔ ቀሽም ነው። ለእኔ ፖለቲካ አያውቅም ነው የምለው። የአማራ ሕዝብ እበቀላለሁ፣ የኤርትራን ሕዝብ እበቀላለሁ። ኤርትራ አንድ ራሷን የቻለች ሀገር ነች። ራሷን የቻለችን ሀገር አንድ ጥንጥዬ ጥንጥዬ ራሷን ያልቻለች ክልል፣ ሁልጊዜ በኢትዮጵያ ድጎማ ያለች ክልል፣ የአንድ አገርን ሉዓላዊነት ደፍሬ ያንን ህዝብ እጨርሳለሁ ወይ የዛን ህዝብ ንብረትና ህይወት በጣጥሰዋለሁ ብሎ መናገር ይሄ ፖለቲከኛ ለእኔ ፖለቲከኛ አይደለም። አንድ ትልቅ ብሔር የትግራይን አራት የሚያክል እንዲያውም አምስት የሚያክል ብሔር በትንሿ ትግራይ እንበቀላለን ብሎ ማሰብ ይሄ ደካማ የፖለቲካ አካሄድ ነው። ስለዚህ ጌታቸው ረዳ ለእኔ እንጭጭ ፖለቲከኛ ነው። ለእኔ ጌታቸው ረዳ እንጭጭ ያልበሰለ ጥሬ ፖለቲከኛ ነው። ለእኔ ጌታቸው ረዳ ለእኔ ያልበሰለ እንጭጭ ፖለቲከኛ ነው። አንድን ትልቅ ብሔር ሂሳብ እናወራረዳለን፣ አንድ ራሷን የቻለች ሀገር ሂሳብ እናወራረዳለን ሲል እሱ ሲጀምር ማወራረድ የሚችለው ጅን ነው። ጅን ያወራርድ ቁጭ ብሎ፣ ሀሽሹን ያወራርድ ቁጭ ብሎ ጌታቸው። ከዚህ ሌላ ጌታቸው ፖለቲከኛ አይደለም። ለዚህ ነው አሁን ወያኔዎች ይሄ በዚህ አንድ ጥርስ ነክሰውበታል። በፊት ደግሞ ብዙ ስለላ እያደረገ አመራሮቹን ያስጨረሰው እሱ ነው። በዚህ አውቀውበታል፣ ደርሰውበታል። ይሄንን ለእነሱ እንተዋለን። እነሱ የሚያደርጉት ያደርጉታል። ይሄ የእኛ ስራ አይደለም። ዞሮ ዞሮ የእኔ ዋናው ነጥብ መከላከያ ቦታ ለቀቀ እየተባለ ድንብርብር የሚወጣ ሰው ይሄ ትልቅ ስህተት ነው። የእነሱ ስራ አላቸው። ስራውን ለመከላከያ እንተው። መከላከያ እንዴት አድርጎ እንደሚገልባቸውና እንዴት አድርጎ እንደሚያስተምራቸው እናየዋለን። መከላከያ በአሁኑ ሰዓት እየተከላከለ ነው እያጠቃ ያለው እንጂ አጥቃ ተብሎ ትዕዛዝ አልተሰጠውም። ስለዚህ አጥቃ ተብሎ ትዕዛዝ ሲሰጠው የዛን ጊዜ የምናየው ይሆናል። የ15 ደቂቃ ውስጥ ሁሏ ነገር ብትንትኗ ወጥቶ ያው መንከባለሉ አሁን ተጀምሯል። ከመንከባለል ያለፈ መኪና መስበር፣ ሱቅ መስበር፣ ማበድ ምናምን በውጭ ታያላችሁ። ያንን ስታዩ በቀጥታ ወያኔ መቃብር ውስጥ እየገባ እንደሆነ እወቁ። ሌላ ምለው የለኝም። ሌላ ምለው የለኝም። የተከበራችሁ ወንድም እህቶቼ፣ እባካችሁን ለሚደረጉ ማንኛውም እንቅስቃሴዎች ወደ ኋላ መሳብ፣ ወደፊት መሄድ፣ ምክንያቱም መከላከል ላይ ነው ያለነው። የመከላከያ ሰራዊት መከላከል ላይ ስላለ ተከላካይ ሁልጊዜ የ tactical ስራ መስራት አለበት። የኛ ስራ አይደለም ይሄ፣ የእናንተም ስራ አይደለም። ስራውን ለሚመለከተው ስጧቸው። ከዛ እናንተ ዝም ብላችሁ ማገዝ ያለባችሁን አግዙ፣ ማለት ያለባችሁን በሉ። በሌላው ደግሞ እነዚህ የወያኔ የውሸት ፕሮፓጋንዳ የሚነዙትን እየተቀበልን share share አናድርግ፣ አናስተላልፍ። ታየዋለህ፣ delete አድርገህ ትሄዳለህ። ሌላ ቁም ነገር ያለው ነገር ካለ እሱም ማየት። እነሱ የወያኔ ተላላኪዎች እኛን የሚከታተሉት ሞራላችንን ለመንካት፣ እኛ ከዚህ ሚዲያ እንድንወጣ ለማድረግ፣ እየሮጡ ለፌስቡክ እንደዚህ ተናገረ፣ እንደዚህ ያደረገ፣ እንደዚህ ፎቶግራፍ ሰራ እያሉ ለማዘጋት፣ እነሱ ብቻ እንደፈለጉ እንዲዋሹ፣ እነሱ ህዝቡን እንደፈለጉ እንዲያሳክሩ፣ ህዝቡን እንደፈለጉ እንዲጫወቱበት ነው የሚፈልጉት። ምክንያቱም ወደ ህዝቡ አሁን ወሬ የመከተል ባህሪ እየመጣ ነው። ባህል ወሬ የመከተል፣ ምንድን ነው የተባለው? ምንድን ነው የተደረገው? ወያኔ ምን አደረገች? ወያኔ የራሷን የውሸት ፕሮፓጋንዳ ትነፋለች። እሱን ተቀብለህ ወይኔ እንደዚህ ተደረገ፣ እንደዚህ መጨናነቅ፣ እዛ ቦታው ላይ ያለውን ሰው ደግሞ ማስጨነቅ ነው የሚሆነው። እነሱ ስራቸውን እየሰሩ ነው በአግባቡ። እኔ ስንት ጊዜ አዘግተውኛል። ከሶስት ጊዜ በላይ አዘግተውኛል። አሁን በሌላ መንገድ መጥቼ ነው፣ እንትን ገደቤ ገና አላለቀም። በሌላ መንገድ መጥቼ ነው የማገኛችሁ ያለሁት።
ስለዚህ እነሱ እኔ ዩቲዩብ የከፈትኩት እኮ ከእነሱ ለመራቅ ነው። እነሱ እንደፈለጉ እንዳያደርጉኝ ነው። እየተሳደቡ አሉ። አሁንም እኔ እነሱ እንዲመለከቱኝ አልፈልግም። ሲጀምር ግን አሉ፣ እዚህ ቁጭ ብለው ይሳደባሉ። በቃ እንደዚህ ነህ፣ ሞራልህን ለመንካት፣ ከዛ ሮጦ ደግሞ ይከሱሃል። የእኛዎቹ ይህንን ማድረግ አቅቶናል። ኤርትራና ኢትዮጵያኖች እነሱ ሲከሱ እናንተም የእነሱን ሰዎች ማዘጋት፣ ልሳናቸውን ማዘጋት። እንዲያውም የእነሱ ክፍታፎች ናቸው። በጣም አጸያፊ ንግግርና በጣም ጨርሰው በለው ግደለው የሚሉ ሰዎች ናቸው። እንደዚህ የሚሉትን ሰዎች እናንተ ተከታትላችሁ ማዘጋትና ማስቆም ስትችሉ አታደርጉትም። የእነሱን ብቻ እየበተናችሁ አገር ውስጥ ያለውን ሕዝብ እንዲጨነቅ እንዲፈራ ታደርጉታላችሁ። አገር ውስጥ ያለውን ሕዝብ አይዞ፣ እነሱ እንኳን አንድ ቆመ ጠብቀኝ መሳሪያ ይዘው እኛ እንደዚህ እንደዚህ እያሉ በኦታና በጩኸት ብቻ ህዝቡን ያደናብሩታል። ልብ የላቸውም። ወያኔ ልብ የሚባል የላቸውም። ወንድ የላቸውም። ዝም ለአሁን በፌስቡክ እና በሚዲያ ካልሆነ በስተቀር በፍጹም የላቸውም። ይህንን በእርግጠኝነት ነው የምናገረው። እነሱ እንደዚህ ያምታቱ ብቻ ህዝቡን ለህዝብ እያጋጩ ሾልኮ ለመግባት ነው የሚፈልጉት። ይህንን ደግሞ መዝጋት ያለብን እኛ እንጂ እነሱ አይደለንም። የእነሱን ልሳን መዘጋት አለበት። የእነሱን ሚዲያዎችን እየሰማን እንትን ማድረግ የለብንም። ስንሰማ comment መጻፍ፣ እናንተ ውሸታሞች፣ የተያዘ ነገር የለም፣ የተደረገ ነገር የለም። በዚህ ደግሞ አገር ውስጥ ላለው ደግሞ ይሄ ምንም የሚያስፈራ ነገር የለም። መከላከያ ሰራዊት ምን መስራት እንዳለበት ስለሚያውቅ ለእሱ ትተናል። መከላከያ ሰራዊት ምን ያስፈልገዋል? የኢትዮጵያ መንግስት ምን ያስፈልገዋል? የኤርትራ መንግስት ምን ያስፈልገዋል? የኤርትራ መከላከያ ሰራዊት ምን ያስፈልገዋል? ሰላማዊ ሰልፍስ መቼ ነው የሚያስፈልገው? ተማከራችሁ ከኤርትራና የኢትዮጵያ ህዝብ አንድ ላይ ሆናችሁ እነዚህን ማሸነፍ አያቅተንም ነበረ። አሁን ለምሳሌ አሜሪካ ውስጥ በቅርቡ የሰሩት ኢትዮጵያኖች በጣም የሚደነቅ ስራ ሰርተዋል። ይሄ HR 554 ነው 445 የሚባለውን አዘግይተውታል። አሁን ይሄ ትልቅ ስራ ነው። እንደዚህ ነው መስራት ያለብን። እነሱ የኢትዮጵያን አየር መንገድ እንኳን ለማዘጋት እየተሯሯጡ አይደል እንዴ? ስሙን ለማጥፋት። እነሱንም እናንተ ከቂጥ ከቂጣቸው የሚሰሩትን ስራ ማበላሸትና የእነሱ ቆሻሻነት ህብረተሰቡ፣ የአሜሪካ ህብረተሰብ እንዲያውቅ፣ መንግስቱ ተውት፣ እሱ አጭበርባሪ ነው። የአሜሪካ ህብረተሰብ ካወቀ ህዝቡ ጥያቄ ለምን ያነሳባቸዋል? ያ ጥያቄ ሲነሳ ይቆማሉ፣ መንግስት ይቆማል። ሶማሌ ምንድን ነው የተደረገው? ሶማሌ እኮ ትንሽ ስራ ነው የሰራቸው። ጦርነት፣ የሳምንት ጦርነት አላደረጉም። ምንድን ነው ያደረጉት? ጭንቅላት ስላላቸው፣ ህዝባቸው በጣም smart ስለሆነ አራት ወይ ሶስት ገደሉና አንዱን በመኪና ጎተቱት። ሁለቱን ጭንቅላት ኳስ ተጫወቱበት። የአሜሪካ ህዝብ አየ። የአሜሪካ ህዝብ ሲያይ ወዲያውኑ ምንድን ነው ያደረገው? አስወጡልን ልጆቻችን ሲሏቸው ወዲያውኑ ያስወጡት። ከዛ የኢትዮጵያ ሰራዊት ገባና አልቃይዳን አልሸባብን አባሮ የት እንደከተታት ሁላችን እናውቃለን። አሜሪካ ያቃታት፣ አሜሪካንን ያንበረከኩ ማለት ነው። ስለዚህ ይሄ መከላከያ ሰራዊት ትንጥዬዋ ወያኔ፣ ቁጫጯ ወያኔ፣ ቁንጫዋ ወያኔ ልታሸንፍ ዘበት አበድን አይሆንም። የኤርትራ ግማሽ ብርጌድ ሙሉ ለሙሉ ትግራይ መቆጣጠር ይችላል። ሙሉ ለሙሉ ትግራይ መቆጣጠር ይችላል። ያውቃሉ፣ እነሱ ያውቃሉ። የእነሱ አቅማቸው ወሬ ላይና ፕሮፓጋንዳ ላይ ብቻ ነው። ሐሰተኛ ወሬ መመንዛት፣ በየቤቱ እየሄዱ እንደዚህ ሆነ እንደዚህ ሆነ ምንም አያደርገንም የሚሉትን ሰው የሚገምቱትን ሄደው ይነግሩታል። እሱ ደግሞ ሰማሁ እያለ ያወራል። No፣ እንደዚህ መሆን የለበትም፣ እንደዚህ መሆን የለበትም። እዛው አንተ እናትን የት አለ ያዝከው የት አባክ ብሎ ወይ ለህግ ማቅረብ ወይ እዛው ፊት ለፊቱ መንገር። ሁለተኛ እንደዚህ ነገር ብትናገር ነግሬሃለሁ፣ ወይ አይኑን ድብና አድርጎ ማጥፋት እናቱን። ሐሰተኛ ፕሮፓጋንዳ እዚህ እኔ ፊት እስኪ ወንድ ይናገር። አንድ የትግራይ ተወላጅ እኔ ፊት ሐሰተኛ ፕሮፓጋንዳ ቢናገር ወይ አስይዘዋለሁ ወይ ደግሞ አይኑን ነው የማጠፋው። እውነተኛ ነገር መነጋገር እንችላለን። ዝም ብሎ ለማስፈራራት ፕሮፓጋንዳ መጥቶ ግን ከኔ ጋር አፉን ቢከፍት አሳየዋለሁ። ይሄ ነው መሆን ያለብን። በእያንዳንዱ እነሱ ይሉኝታ ሳይኖራቸው ሐሰተኛ ፕሮፓጋንዳ ይዘው መጥቶ ሲናገረኝ እኔ ዝም ብዬ የሚሄድ ከሆነ እኔ ሽንታሙ ነኝ፣ እኔ ፈሪው ነኝ። እሱ ለዚህ ነው ገምቶኝ ማትረባ ነህ ብሎ ነው የሚነግረኝ ያለው። እንደዛ የሚነግረኝን ሰው እኔ ዝም ብዬ አላየውም፣ ዝም ብዬ አላየውም።
ይሄ ዝም ብሎ የሚያየው ለእኔ ቅዘና ፈሪ ሰው ነው። ለእኔ ፈርቶት፣ እሱ ግን የፈለገውን ይናገረዋል። መጥቶ ወያኔ እንደዚህ ያደረገች፣ እንደዚህ ያደረገች፣ ቆይታ ያለህ ብሎ ሲሄድ እንዴ መከላከያ ሰራዊቴን እኮ ነው የሚሰድበው ያለው፣ መንግስቴን ነው የሚሰድበው ያለው። ዝም ብዬ አላየው። ወይ ለህግ አቀርበዋለሁ ወይ ደግሞ እዛው ራሴ በእጄ የማደርገው የምችለው አቅም ድረስ እሄዳለሁ። ስለዚህ የተከበራችሁ ወንድም እህቶቼ ኢትዮጵያውያን እና ኤርትራውያን፣ እነሱ ይሉኝታ ስለሌላቸው እናንተም ይሉኝታ ማድረግ የለባችሁም። በቃ ይሄ ነው የመጨረሻ መልእክቴ። ፌስቡክ ላይም የእነሱን ፕሮፓጋንዳ አናባዛ፣ አናባዛ፣ የእነሱን ፕሮፓጋንዳ አናባዛ። ሁለተኛ የእነሱ ሰዎች ሲዋሹትን፣ ህዝብ ላይ የፎከሩትን አዘጉባቸው። ልክ የእኛን እየተከታተሉ እንደሚያዘጉት ማለት ነው። የእኛን እየተከታተሉ እንደሚያዘጉት እናንተም አዘጉባቸው። በቃ እነሱ የሚያደርጉትን ማድረግ እኮ ነው። ሌላ ምንም ችግር እኮ የለው። ጊዜ ደም አይፈልግም። ጊዜም አይፈልግም። የሰከንድ ጻፍ ጻፍ አድርገህ እንደዚህ ነው፣ እንደዚህ አድርጓል ብትል አንድ 20 30 ሰው ሆናችሁ ያዩና ይዘጉበታል። እነሱ አፋቸውን ይከፍታሉ እንደፈለገ፣ እንትናን አጥፋው፣ እንትናን ደምስሰው ሲሉ ማንም እኛ አንድ ቃል ከተሳሳትን እሷ ትለቀማለች። የህፃናቱ ፎቶግራፍ የጌታቸው ረዳ ጠባቂዎች ናቸው ብዬ ስለላኩኝ በእሷ ተቀጣሁ። እንዴ ጌታቸው ረዳ እኮ ህፃናት ነው የሚጠብቁት። ውሸት ተናገርኩ እንዴ? እውነት እኮ ነው የተናገርኩት። ጌታቸው ረዳ ህፃናት ነው የሚጠብቁት። ይህ ሰካራም። ስለዚህ እነሱ ሁልጊዜ አንድ ነገር ሲነገር እየሮጡ ሄደው ያዘጋሉ። እኛ ግን ዝም ብለን እናያቸዋለን፣ እንሰማቸዋለን። ጭራሽ ቁጭ ብለን እንሰማቸዋለን። እንደዚህ አሉ፣ እንደምሳሳለን አሉ፣ አማራ እንደዚህ እናደርጋለን አሉ፣ ኤርትራ እንደዚህ እናደርጋለን። እንዴ እንደዚህ ሲሉ እኮ ህዝብን እንደመስሳለን አሉ ብላችሁ ሄዳችሁ ብታመለክቱ፣ በዚቹ ጽፋችሁ ብታመለክቱ ይሆናል፣ ይቆማል። ልሳኑን ዘጋችሁት ለአንድ ወር። እነሱ ለአንድ ወር ሲዘጉብን እኔ እንዴት እንደምናደድ። ለዛ ነው የዩቲዩብ account ከፍቼ በዩቲዩብ የጀመርኩት። አሁን በዚህ ሲለቁልኝ በዚህ የመጣሁት። ስለዚህ የተከበራችሁ ወንድም እህቶቼ ይህንን ስራ ለእኛ ሳይሆን በተለይ ውጭ ላላችሁ ቤተሰቦቻችሁ ውስጥ አገር ውስጥ ለሚበደሉት፣ ለሚጨቆኑት፣ ለሚዘረፉት፣ ለሚገደሉት፣ ለሚታረዱት ስትሉ ይህንን መስራት አለባችሁ። የእነሱን ወሬ አታባዙ፣ የእነሱን ወሬ አትንገሩ። እዛው ለእነሱ መልሱላቸው። ዛሬ TMH ን አያችሁት አይደለም? ቀዳዳ አንተ እንደዚህ የነበርክ እንደዚህ የነበርክ ብለህ ትጽፍለታለህ። እነሱ እዚህ page ላይ እስኪ አንብቡት comment ኣቸው። የማይሉት የለም፣ የማይሳደቡት ስድብ የለም። ያው የስድብ professional ኦች ናቸው። ቅዘናም ሰው ሁልጊዜ ስድብ ነው። በጭባጫ ሰው ሁልጊዜ ስድብ ነው። ስለዚህ እነዚህ ሰዎች ሁልጊዜ ከመሳደብ ውጭ ሌላ ስራ የላቸው። ሞራልን ለመንካት አንተ አንድ እግርህ ጉድጓድ ገብቷል ይሉኛል። እኔን ማለት ነው። እነ ደብረ ጽዮንን ግን አንድ እግራቸው አይደለም አራት እግራቸው ጉድጓድ ገብቷል። አሁን እነ ደብረ ጽዮን እነ ጻድቃን በህይወት አሉ? እውነት እንነጋገር፣ በህይወት አሉ? የሉም። ከሙታን በላይ ካሉት በታች ናቸው። ተዋርደው በተለይ ደብረ ጽዮን ፍርሃቱ እስካሁን ያለው ሲናገር እንደዚህ እያለ ነው የሚናገረው እያለ አይታችሁ እንደሆነ ፊቱ ላይ በደንብ ይነበባል ፍርሃት። ጌታቸው ሰክሮ ስለሚመጣ ሀሽሽ ነፍቶ ስለሚመጣ ሁሉን ነገር ይረሳል። ራሱ ጻድቃንን አይታችሁታል። እንዴት ብሎ ሲናገር በጣም ነው የሚፈራው። ድሮን የምትመጣ ነው የሚመስለው፣ ወይ ሚሳኤል የምትመጣ ነው የሚመስለው። እጅግ በጣም ፈርተዋል። እነሱ ከሙታን በላይ ካሉት በታች ሆነው ነው ያሉትና እነዚህ የሙታን አለቆች ምንም ቢሆን ምንም ቢሆን አንስማቸው። የነሱ ልጆች፣ የልጅ ልጆች፣ ዘመዶች ናቸው አሁን ውጭ የሚንከባለሉት። እነዚህ የሚናገሩትን፣ የሚሰሩትን፣ የሚጽፉትን፣ TMH የሚሰራውን፣ የሚጽፈውን፣ የእነሱ አንዳንድ ተላኪዎች የሚሉትን አንስማቸው። እነሱን በተቻለ መጠን ማዘጋት፣ እየተከታተልን ማዘጋት፣ እየተከታተልን ማዘጋት መሆን አለበት። ይሄ ነው መልእክቴ። ስለተከታተላችሁኝ እግዚአብሔር ያክብርልኝ። አመሰግናለሁ።